ውድ ኢትዮጵያውያን እንዴት ከረማችሁ? እንዴት ሰነበታችሁ? ዛሬ አንድ ነገር ይዤ መጥቻለሁኝ። ይኸውም ምንድን ነው? ማንን እንመን? አሁን እኔ ግራ የገባኝ በኢትዮጵያ ላይ ማንን እንመን? ማንን እንመን? ብዙ ነገሮች ይወራሉ። ዳንኤል ክብረት ወይም ታሪክ ኢትዮጵያ የ3000 ዘመን ያላት ሀገር እንደሆነች እንረዳለን። ያወቅነውም ነፍስ ካወቅን ጀምሮ፣ እኔ በተለይ ነፍስ ካወቅኩ ጀምሮ የምሰማው የ3000 ዘመን ታሪክ ኢትዮጵያ እንዳላት ነው የምሰማው። እና አሁን ደግሞ ጌታቸው ረዳ ምን አለ? የ100 ዓመት፣ እስቲ አንዴ ስሙት፣ ጌታቸውን ስሙት።
ዋናው ትኩረታችን መሆን ያለበት ያለፉት 100 ዓመታት፣ 1000 ዓመታት፣ whatever ቁጥር እንስጠው፣ ታሪካችንን ስንገመግም የሚገባንን ነገር ማግኘት ሳንችል ቀርተን አሁን ባለንበት ሁኔታ ውስጥ ያስገቡንን ነገሮች በትክክል መመርመርና ለእነዚህ ብቃት ያለው መፍትሄ ለማስቀመጥ የሚያስችል የሀሳብ ሽርሽር ማድረግ መቻል። ከዚህ አንጻር ዋናው ትኩረታችን አስተሳሰብ ላይ መሆን አለበት ብሎ ስለሚጀምር፣ በላዕላይ መዋቅራችን ላይ የሚታዩ ችግሮችን መፈተሽ አለብን ብሎ ስለሚጀምር፣ ፈለግንም አልፈለግንም፣ በዝርዝር ጉዳዮቹ ተግባባንም አልተግባባንም ሀገራዊ ማዕቀፍ ሆኖ ሊያገለግል የሚችልበትን ዋነኛውን መሰረታዊ ቁም ነገር አሟልቷል የሚል እምነት አለኝ። የሀገራችን ችግር የአስተሳሰብ ችግር ነው።
ሰማችሁት አይደል? የ100 የ1000 ዓመት ያለን ችግር እና ምንድነው ኢትዮጵያ ምንድነው የ130 ወይም የ100 የ1000 ዓመት እድሜ ያላት ናት እያለን እኮ ነው። እየሰማችሁ ነው አይደለ? ጌታቸው ረዳ የ1000 ዓመት የምናምን ረዳ እንትን እያለን ነው አለ። በሌላው ደግሞ ዶክተር አብይ ምንድነው ቤተ መንግስት እየመሰረቱ ነው። እንጦጦ ላይ ቤተ መንግስት እየተሰራ ነው፣ ትልቅ ቤተ መንግስት እየተሰራ ነው የሚባል ሰምተናል። ሌላው ደግሞ ጌታቸው ምንድን ነው ያለ? አዲስ መንደር አዲስ ከተማ በእንጦጦ እየተሰራ ነው አለ። ተመልከቱ፣ ማንን ነው የምናምነው? ቤተ መንግስት እየተሰራ ነው ይባላል። እንደገና ጌታቸው ምን አለ ደግሞ እዚህ መጥቶ የአዲስ ከተማ ጠቅላይ ሚኒስትሩ አዲስ መንደር አዲስ ከተማ እየፈጠሩ ነው፣ እየሰሩ ነው፣ ሂጄ ሳየው አስገራሚ ነው አለ። በሌላው መልኩ ደግሞ አይታችሁት ከሆነ አንድ ዩቱብ ላይ ይሄን ስሙት። ነቢይ ሱራፌል እንግዲህ የተነበየውን ትንቢት።
የኃይለ ሥላሴ መቀመጫ 4 ኪሎ የደርግ ቤተ መንግስት፣ 4 ኪሎ የኢህአዴግ ቤተ መንግስት። እግዚአብሔር አለኝ የምድሪቷን ታሪክ የምቀይረው አለኝ ነገስታቶችን ከ4 ኪሎ ሲወጡ ነው አለኝ።
ይሄ ጦርነት ይብቃ ስል የሚደሰቱም አሉ፣ የሚናደዱም አሉ። ለምን ጦርነት በቃ ትላለህ ብለው የሚናደዱ አሉ። እንዋጋ እንዋጋ ቢሏል ከነ መዝሙራቸው እንዋጋ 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 መዝሙር ቢሏል። አንዋጋም። ውጊያችን ከደምና ከስጋ ጋር አይደለም። አንዋጋም። በሰላም እንወርሳለን። ያለ ጠመንጃ እንወርሳለን። በፍቅር እንወርሳለን። አሰብን አይደለም ገና እግዚአብሔር ዓለምን ያስወርሰናል። ጦርነት በቃኝ የሚል ጦርነት በቃ ጦርነት
4 ኪሎ የኃይለ ሥላሴ መቀመጫ፣ የ4 ኪሎ ዘንድሮ ሞተ። 4 ኪሎ የኃይለ ሥላሴ መቀመጫ።
ተመልከቱ እንግዲህ ስሙ፣ ነብዩ ነው ይሄንን ነው የሚለው።
የደርግ ቤተ መንግስት፣ 4 ኪሎ የኢህአዴግ ቤተ መንግስት። እግዚአብሔር አለኝ የምድሪቷን ታሪክ የምቀይረው አለኝ ነገስታቶችን ከ4 ኪሎ ሲወጡ ነው አለኝ።
ይሄ ጦርነት ይብቃ ስል የሚደሰቱም አሉ፣ የሚናደዱም አሉ። ለምን ጦርነት በቃ ትላለህ ብለው የሚናደዱ
እንግዲህ ይሄን ሁሉ ያመጣሁላችሁ ምንድን ነው? ማንን እንመን ወገኖች፣ ማንን እንመን? ነብዩ ከ4 ኪሎ ወጥቶ ቤተ መንግስት እየተሰራ ነው፣ አብይ እየሰራ ነው ቤተ መንግስት እንጦጦ ላይ። ከዛ ወጥቶ እንጦጦ ላይ ሲሰፍር ጦርነት ይቆማል፣ ችግር፣ ረሃብ ይጠፋል አለኝ እግዚአብሔር እያለ እየተናገረ ነው ነብዩ። እየሰማችሁት ነው አይደል? ነብዩ ነው እኮ የተናገረው። ነብይ፣ የእግዚአብሔር ነብይ፣ የእግዚአብሔር አፍ ነብይ። እንደገና ቅድም ጌታቸው ረዳ ምንድን ነው ያለ? ጠቅላይ ሚኒስቴሩ አዲስ ከተማ እንጦጦ ላይ እየሰሩ ነው። በጣም ትልቅ ዘመናዊ ሂውጅ የሆነ ንጹህ የሆነ መንደር እየሰሩ ነው ነው እንጂ ያለን ቤተ መንግስት አላለንም። ቤተ መንግስት አላለንም። ስለዚህ ውድ ኢትዮጵያውያን እስቲ ማንን እንመን? ማንን እንመን? ማንን እንመን? በዚህ በመጽሐፉ ምርቃት ጊዜ ጌቾ የተናገረው፣ ጌቾ ምላሱ ነው አለም ቅጽል ስሙ። በጣም በዚህ ላይ ጌታቸውን እኔ አደንቀዋለሁ። በጣም የተማረ ነው፣ ምሁር ነው፣ አገርን መምራት የሚችል አቅም ያለው ሰው ነው ጌታቸው ረዳ። የሚያሳምን ነው። ከጥበብ ከእውቀት ጋር ያለው ኃይል ነው አለው እና አይታችኋል። በዚህ በዶክተር አብይ መጽሐፍ ምረቃት ጊዜ በምንድን ነው መደመረ መንግስት በሚለው ላይ ንግግር እሱ ስለ መጽሐፉ የተናገረውንና ዶክተር አብይ ራሱ ባለቤቱ የተናገረውን ንግግር በዩቱብ ላይ ሰው የተከታተለው ስንት ሰው መሰላችሁ? የጌታቸው ረዳን የተከታተለው ሰው በጣም ብዙ ሰው ነው። ወደ 400 ምናምን ሰው ነው እንትን ያለው የተከታተለው የጌታቸው ረዳን። ይኸው 489 ነው የጌታቸውን ረዳን ንግግር ዩቱብ ላይ ስለ መጽሐፉ ያደረገውን ትንተና የተከታተለው ሰው 489 ነው። የዶክተር አብይ ባለቤቱንስ 17 ሺህ ነው ያየው። 17 ሺህ እንግዲህ ተመልከቱ፣ ከ489 ሺህ እና 17 ሺህ ባለቤቱ። ስለዚህ ዶክተር አብይ ከህዝብ ልብ እየወጡ ነው። ልብ በሉ፣ ዶክተር አብይ ከህዝቡ ልብ እየወጡ ነው። ተጠንቀቁ። አባይን በማስገደቡ፣ አባይ ተገድቦ በማለቁ የህዝብ ልብ ወደ እርሶ ዛምበል እያለ ነበር። አሁን ግን ይኸው በዚህ በዩቱብ ላይ የተከታተለው ሰው የራሱ ሰው እንኳን እንደ ይከተለኛል የሚሉት ሰው እንኳን ብዙ አላየም። 17 ሺህ ነው። የጌታቸውን ግን ስንት ሺህ ነው ያህል? 489 ሺህ ሰው ነው የተከታተለው። ተመልከቱ። መጽሐፍ ቅዱስ ምን ይላል? ሳኦል ምን አለ? ዳዊት ጎልያድን ገሎ ሲመጣ ወደ ከተማ ሲሄዱ ልጃገረዶች እየዘፈኑ ሲቀበሉ ምን አሉ? ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ አለ። እና በጣም እንዴት ነው ለዳዊት እኮ እልፍ ሰጡት ለእኔ ሺህ ሰጡት ብሎ ቂም አድሮበት ሳኦል ዳዊትን ለመግደል ያሳድደው ነበር። አሁን ያ ይሆናል ብዬ ማለት አይደለም፣ ግን ተመልከቱ፣ ለዶክተር አብይ መጽሐፍ ምርቃት ባለቤቱ ጸሐፊው ባደረጉት ንግግር ላይ የተመለከተው ሰው ያየው ሰው 17 ሺህ ነው። እንግዲህ ምን ያህል ከህዝብ ልብ እየወጡ የሚያሳይ ነው። ዶክተር አብይ መንቃት አለቦት፣ ልብ ማለት አለቦት። ይሄ ዝም ብሎ የነ ሰለሞን አይነት አማካሪ አይቀበሉ፣ አይቀበሉ። ሰውን በማሰር፣ በመግደል፣ በማፈናቀል አገር አይመራም ወይም መንግስት አይጸናም። መንግስት የሚጸናው በሰላም፣ በፍቅር፣ በአንድነት፣ በመነጋገር ነው። አንድነት መደመር መደመር ይላሉ። ግን አሁን ስንቱ ነው እስር ቤት ያለው? ስንት ነው? እነ ክርስቲያን ታደለ በሞት አፋፍ ላይ ሆነው እንኳን መታከም ያቃታቸው ለምንድን ነው? ይህ ታዲያ መንግስቶን የሚያጸና ይመስሎታል? መንግስቶን ጠላት እያፈሩ ነው እኮ የሚሄዱት። ጠላት እያፈሩ ነው የሚሄዱት። ስለዚህ ጠቅላይ ሚኒስቴር መንግስቱ አብይ አህመድ እነግሮታለሁኝ፣ አሁን የህዝብን ልብ እንደ መጀመሪያው እንደ ቀደመው ለመመለስ ከፈለጉ፣ እቅዶትንና ፕላኖትን ለማድረግ ከፈለጉ እስረኞችን ልቀቁ። እስረኞችን ልቀቁ። በምህረት ምህረት አድርጉና እስረኞችን ልቀቁ። የታሰሩትን ልቀቁ። ያለ አግባብ የታሰሩትን ልቀቁ። ብዙ ያለ አግባብ የታሰሩ አሉ። አለበለዚያ ጠላት እያፈሩ ነው።
ከፋኖ ጋር ከሸኔ ጋር ድርድር አድርጉ። ይኸው ዛሬ መውጫ መግቢያ ህዝቡ አጥቶ እያለ ነው። በአማራ ክልል ትምህርት እየተሰጠ አይደለም። በኦሮሚያ ክልል አብዛኛው ትምህርት እየተሰጠ አይደለም። ታዲያ የእርስዎ መንግስት ምኑ ላይ ነው? አዲስ አበባ ከተማ ብቻ? ይሄ መሆን የለበትም። ስለዚህ ዝም ብለው የማይሆን ምክር እየሰሙ ኢትዮጵያን ወደ አዘቅት አይክተቷት። ፕላኖ፣ እቅዶ፣ ሀሳቦ ጥሩ ነው፣ ግን ሰላም ከሌለ እንዴት ሆኖ ነው እቅዱ ተግባራዊ የሚሆኑ? ሰላም የለማ። ሰዎች እየታሰሩ ነው። ምሁሮች እየታሰሩ ነው። በዚህ ጦርነት በአማራ ክልል ጦርነቱ እየተፋፋመ ነው። ይኸው እዚህ አጠገቦ ደርሷል። ሱሪ እናስወልቃለን፣ እነ ብርሃኑ ጁላ ሱሪ እናስወልቃለን፣ ቀበቶ በሳምንት ቀን በምን እየተባለ 2 ዓመት አልፎ ዛሬ ታንክ መሳሪያ ታጠቀ። እኩል ከእርስዎ ጋር መሳሪያ እየታጠቀ ነው። ድሮን አለው፣ መድፍ አለው፣ RPG አለው፣ launcher አለው አማራ ክልል የአማራ ህዝብ። ስለዚህ ከዚህ ጦር ጋር እንዴት ሆነው ነው ተዋግተው ያቀዱትን ነገር ግብ የሚመቱት? ያቀዱትንስ አሰብን ተዋግተው አሰብን የሚይዙትን በምን በየትኛው ጦር ነው? ነው ለፖለቲካ ፍጆታ ነው አሰብን ቀይ ባህርን ምናምን የሚሉት? እማይሆን እኮ ነው፣ አይሆንም። ስለዚህ ልብ በሉ፣ ልብ በሉ። ወደ ሀሳቦ ተመለሱ፣ ወደ ራስዎ እቅድ ተመለሱ። የዚህ የማይሆነውን የነ ዳንኤል ክብረትን ምክር እየሰሙ ገደል አይግቡ። ገደል እየገቡ ነው፣ ገደል እየገቡ ነው። ሸኔ በዛ እየመጣ ነው፣ አማራ በዚህ እየመጣ ነው። እንግዲህ በመሀል ሳንዱች ሊሆኑ ነው። እቅዶትን እንዴት አድርገው ነው የሚያደርጉት? ሰው እኮ እቅድ የሚያቅደው ሰላም ሲሆን፣ ህዝብ አንድ ሲሆን፣ የዛን ጊዜ እቅድ ታቅዶ ተግባራዊ ይደረጋል፣ ተግባራዊ ይደረጋል። ስለዚህ እነዚህ የማይረቡ ሰዎችን ምክር እየሰሙ ገደል አይግቡ። የኢትዮጵያን ህዝብ ገደል አይክተቱት። ዛሬ ምንድን ነው የተባለ? ስንዴ ኤክስፖርት እናደርጋለን ብለው ነበረ። የለም ስንዴ ዛሬ የሚበላ ጠፍቶ በኢትዮጵያ ውስጥ በአዲስ አበባ ውስጥ የለም ነው የሚባለው። የምንሰማው በአስተያየት የሚነገረው እንደዛ ነው። ተው እንጂ ዶክተር አብይ ቆም ብለው አስቡ። አሳቦ እቅዶ ጥሩ ሆኖ እያለ ግን ሰላም ከሌለ እንዴቱ ነው? እንዴቱ ነው እንዴ? እስቲ በዚህ እንኳን በዚህ በመጽሐፍ ምርቃቱ እንኳን የሰውን አስተሳሰብ የሰውን አመለካከት ተመልከቱ። ሰው ምን ያህል ይቅርታ፣ ምን ያህል እርስዎን እንደጠላዋት እርስዎን እንደተጸየፎት የሚያሳይ እኮ ነው። ጌታቸውን ረዳ እኮ ነው ህዝቡ እየተቀበለው ያለው በሌላ መልኩ። እርስዎን እኮ 17,000 ተመልከቱ። ያውም የእርስዎ እንኳን ደጋፊ እኮ አላዩም አላየም። ይሄን እንኳን እስቲ ልብ በሉ። Why ለምን የመጽሐፉ ባለቤት የደራሲው ባለቤት እርሶ ነው። ንግግር ያደረጉት እርሶ ነው። የእርሶ ንግግር መደመጥና መታየት ሲገባው ግን ሀሳብ የሰጠው አስተያየት የሰጠው የነ ጌታቸው የነ ዳኛቸው የነሱ ነው። ለምን ከህዝብ ልብ እየወጡ ነው። ተጠንቀቁ፣ ተጠንቀቁ። እውነቴን ነው። ተጠንቀቁ። ማን ይንገሮት? ማን ይንገሮት? ስለዚህ እባክዎትን ሰላም እንዲመጣ አድርጉ። እስረኞችን አንድ የመጀመሪያው እስረኞችን በምህረት ልቀቁ። ወንጀልም ሰሩ አልሰሩም በምህረት ልቀቁ። የአንድ መንግስት የህዝብነቱን ቅቡልነት የሚያስገኘው ይሄ ነው። ምህረት አድርጉ። ስላሰሩ ስላልታሰረ ስለታሰረ የሚመጣው ይመጣል። እግዚአብሔር ባለው ሰዓት ይመጣል። መንግስቶትን የሚያነቃንቅ ነገር ይመጣል እግዚአብሔር ሲል። ግን ጠላትን ማብዛት ነው። ጠላትን ማብዛት ነው። ይሄን ነው ልሎት የምፈልገው። ይሄን ነው። ስለዚህ ማንን እንመን? እርስዎ በዚህ ስንዴ ኤክስፖርት እያረኩ ነው ይላሉ። እዚህ የሚበላ የለም ይባላል። ነዳጅ ለዋጣ ነው ይባላል። የለም እንዴ አባይ ተገደበ። እነ መለስ ዜናዊ ጀመሩት፣ እርስዎ አስጨረሱት። እሰየው፣ ደስ ብሎናል።
ቤቶች አዲስ አበባ ከመልማቶች ምናምን የለሙትን አይተናል። ጥሩ ነው፣ ይልሙ። እርስዎ ነገ ከነገ ወዲያ ሲሄዱ ልማቱ አለ፣ አባይም አለ፣ ሁሉ ነገር አለ። መልካም ነው። ግን እንዴቱ ነው? የቆቅ ኑሮ እየኖሩ እኮ ነው ዶክተር አብይ። አይምሰሎት፣ አይምሰል። በዚህ ማረጋገጥ ይችላሉ። በህዝብ ዘንድ ያለዎትን ተቀባይነት በዚህ በሚመለከቱት በዩቱብ ላይ ማረጋገጥ ይቻላል። የስርዓተ ትምህርቱ ሁኔታ ተመልከቱ። እዛ ታች ነው፣ አዘቅት ነው እኮ የወደቀው። እንዴት ሆኖ ነው የኢትዮጵያ ወጣት የት ነው አሁን የሚገባው? ያ ሁሉ ወጣት ብርሃኑ ጨለመ እኮ ለደመራ ወጣቱን እያዘጋጀ ነው። ለደመራ እንደሚቃጠል ፍልጥ፣ ለደመራ እንደተዘጋጀ ፍልጥ ወጣቱን እያዘጋጀው ነው፣ እያዘጋጀው ነው። ስለዚህ ይህ ህዝብ ደግሞ እንዲህ ችሎ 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 አንዴ ፈንግሎ ከወጣ ማንም አያግደው። በካመረረ ይባላል። የኢትዮጵያ ህዝብ የዋህ ህዝብ ነው። ቀና ህዝብ ነው። ደግ ህዝብ ነው። እስካሁን ድረስ ታገሰ። እየተራበም እየተገደለም እየታሰረም ዝም አለ። ግን ችሎ ችሎ ከተነሳ እንደ ኔፓል፣ ያው የኔፓል እንኳን የኢትዮጵያን ያህል አይደለም፣ አይተዋል። የኔፓል መሪዎች በሄሊኮፕተር ነው ከቤተ መንግስታቸው የወጡት። ስለዚህ ያ ነገር ሳይከሰት፣ ያ ነገር ሳይሆን ከወዲሁ እድል አለዎትና አንድ ነገር አድርጉ አድርጉ። የነ ዳንኤል ክብረትን የነ ሰለሞንን መካሪዎች አይስሙ፣ ያጠፈዋታል። እውነቴን ነው፣ ያጠፈዋታል። የጄኔራሎችን የምኖችን ምክር አይስሙ፣ እያጠፋዋት ነው። እንዲጨረስናቸው እንዲያደረግናቸው። አይ ምኑ ያለ ምኑ አለቀ። መሳሪያ ወስደው እየሰጡ እርሶም እኮ ተናግረዋል። ሁለት ሁለት እንትን ነው የምናስታጥቀው ብለዋል። እንዴ የአማራ የኦሮሞ ሸኔ የአማራ ፋኖ ምንድን ነው? ማን ነው እያስታጠቀው ያለ? የእርሶ ጄኔራሎች እኮ ናቸው እየወሰዱ የሚሰጡት። እየተቀበለ እኮ ነው። ነገ ከነገ ወዲያ you'll see። አንድ ነገር ከወዲሁ አድርጉ፣ ሰላም አድርጉ፣ እርቅ አድርጉ፣ ሽግግር መንግስት መስርቱ። ያ ካልሆነ ግን አወዳደቆ እንደ ሳውል እንዳይሆን እሰጋለሁ። ስለዚህ ማንን እንመን? ማንን እንመን? ማንን እንመን? ወገኖቼ ማንን እንመን? ያ እንደዚህ ነው፣ ይሄ እንደዚህ ነው፣ ያ እንደዚህ ነው፣ ይሄ እንደዚህ ነው። ማንን እንመን? ጌታቸው ረዳ ለኢትዮጵያ 100 ዓመት 130 ዓመት እድሜ ሰጣት። ተመልከቱ ያለውን ስሙት። እድሜ ነው የሰጣት። እንደገና ከተማ አዲስ ከተማ ጠቅላይ ሚኒስትሩ መሰረቱ እንደዚህ አለ ደስ አለ። ያኛው ደግሞ ቤተ መንግስት ዘንዶ ይወርቃል። ቤተ መንግስቱ ከዚህ አብይ ተነስቶ እዛ እንጦጦ ሲገባ አዲሱ ቤተ መንግስት ዘንዶ ይመታል፣ ጦርነትና ረሃብ ችግር ይጠፋል ይላል። አይ ነብዮቻችን እንደዚህ ናቸው። እንግዲህ ተመልከቱ። ስለዚህ ውድ ኢትዮጵያውያን ልብ ብላችሁ አድምጡ። ልብ ብላችሁ በኢትዮጵያ ቀውስ፣ በኢትዮጵያ ከዚህ የበለጠ የደም መፋሰስ እንዳይኖር ከወዲሁ መዘጋጀት መጠንቀቅ አለብን። ማንን እንመን? ሊባኖስ ገዳሙ ነኝ ከአሜሪካ። Subscribe፣ share፣ like አድርጉ። በሌላ ቪዲዮ እንገናኛለን። ሰላም ለኢትዮጵያ ይሁን። Bye።